ሰው በጣም ትንሽ ነው፣ እግዚአብሔር ደግሞ በጣም ትልቅ ነው። ፀሐይን አየው፣ እነዚህን ግዝፈታቸውን አየው፣ ሰውን ታዲያ እንዴት ልታስበው ቻልክ? እንዴት አሰብከው? እያለ ዳዊት ይናገራል። የእግዚአብሔርን ትልቅነት በማጉላት አንጻር ማለት ነው። ጳውሎስም ፍርዱ እንዴትስ የማይመረመር ነው፣ የእግዚአብሔርንስ መንገድ ማን አውቆታል እያለ እግዚአብሔር የማይታወቅ መሆኑን ይነግረናል ጳውሎስ። ስለዚህ በጣም ትህትና የሚያስፈልገው ከምን አንጻር ነው? እግዚአብሔርን አውቆ ለመጨረስ ከሚሞክር፣ ከትዕቢት ከተሞላ፣ ይሄ approach ኡ ትዕቢት ከተሞላ አካሄድ በጣም መቆጠብ አለብን። እግዚአብሔርን ለማወቅ ስንነሳ የማያውቅ አእምሮ እንዳለ ልንገነዘብ ይገባናል። Infinite God ነው። Infinite የሆነውን God በ finite mind ኣችን ለመመርመር እንደማንችል አስቀድመን ልንገነዘብ ይገባናል። ስለዚህ እግዚአብሔርን ለማወቅ ስንፈልግ በመንፈሱ እርዳታ ሆነን በጣም በትህትና በተሞላ አካሄድ ልንሄድ ይገባናል። መንፈሱ በመጣ ጊዜ ወደ እውነቱ ሊመራቸዋል ተብሎ ስለተጻፈ ማለት ነው። ጳውሎስ ፍቃዱ አንድ የተጠቀመው ምሳሌ አለ። የእግዚአብሔር ልጅ የሚለው መጽሐፉ ላይ ምን የሚል ምሳሌ ነው የተጠቀመው? በጣም የተራበ ሰው አንድ የብዙ ፍራፍሬ ያለበት እርሻ ላይ ቢገባ አንድ ሁለት ፍራፍሬ፣ አንድ ሁለት ፍሬ ይቀጥፍና ይበላና ይጠግባል፣ ራቡን ያስታግሳል። ግን እርሻውን ሙሉ ልብላ ቢል አይችልም። እርሻውን ሙሉ መብላት አይችልም። ግን በህይወት ለመቆየት ከረሃቡ ለመታገስ መብላት ይችላል፣ ትንሽ ማለት ነው። አንድ የተጠማ ሰው ወንዝ ጋር ሄዶ ወንዙን ሁሉ ጠጣለሁ ካለ ይሞታል ያ ሰው። ግን ለጥሙ የሚያስፈልገውን ከወንዙ ይወስዳል። ልክ እግዚአብሔርም ራሱን ሲገልጥልን በሙሉ አውቀን እንድናብድ አይደለም እግዚአብሔር የገለጠልን፣ ግን ለድነት የሚያስፈልጋችንን ለእውቀት እውቀታችን የሚያረካ እውቀት ድረስ እግዚአብሔር ራሱን ገልጦልናል። ከዛ ሳናልፍ እግዚአብሔር በገለጠ ልክ ሙሉ ማወቅ እንደማንችል ተገንዝበን ልንመረምረው ልናውቀው ይገባናል ማለት ነው። በጣም አሪፍ የሆነ መጽሐፍ ቅዱስን ለመረዳት የምንከተለው አካሄድ ምንድን ነው? አስቀድመን ከአዲስ ኪዳን መነጽር ጋር እንሆንና ብሉይ ኪዳን እንመለከታለን እና በዛ ሰዓት አሪፍ የሆነ understanding ይኖራል። ለምሳሌ መዝሙር 45 ላይ አምላክ ሆይ፣ ጌታ ሆይ አንተ ምድርን መሰረትህ፣ ሰማያት የእጆችህ ስራ ናቸው እያለ ሲናገር ግልጽ ያልሆነውን ዕብራውያን ምዕራፍ 1 ጋር ስንመጣ ጌታ ሆይ የተባለው ልጁ ነው፣ አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ይኖራል የተባለው ልጁ ነው ብሎ ያብራራልናል። ስለዚህ በአዲስ ኪዳን መነጽር እንሆንና ብሉይ ኪዳንን ስንመለከት ስለ እግዚአብሔር የሆነውን አሪፍ የሆነ እውቀት ይኖረናል ማለት ነው። ስለዚህ ምን አይነት ጥያቄ ነው የምንጠይቀው? እግዚአብሔር እንዴት በብሉይ ኪዳን ራሱን ገለጠ? በአዲስ ኪዳንስ እግዚአብሔር ራሱን እንዴት ገለጠ ብለን እንጠይቅና በአዲስ ኪዳን መነጽር ሆነን ብሉይ ኪዳንን ስናይ በጣም አሪፍ የሆነ መረዳት ይኖረናል ማለት ነው። ስላሴ ወይም ስሉስ ቅዱስ ወይም ቅድስት ስላሴ የሚለውን ትምህርት ስንጀምር የምንጀምረው እግዚአብሔር አንድ አምላክ ነው ብለን ነው። አንድ አምላክ ነው ያለው፣ የምናመልከው አንድ አምላክ ነው፣ አንድ እግዚአብሔር ነው ያለው። በዘዳግም 6:4 ላይ ከተሰጡት ከሕጎች መካከል ሽማ የሚባል ነገር አለ። ሽማ ማለት እስራኤላውያን በቀን ሁለት ጊዜ ያንን ነገር ይደግሙታል፣ ሁሌ ይሉታል። ምን የሚል ቃል ነው? ስማ እስራኤል ሆይ ስማ፣ ጌታ እግዚአብሔር አንድ አምላክ ነው የሚል ቃል ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚል ነው። አንድ ጌታ ነው ተብሎም ይተረጎማል ቃሉ። በጣም እንሂድ ከተባለ ደግሞ እግዚአብሔር ብቻ አምላካችን ነው ተብሎ መፈታት የሚችል ክፍል ነው። ስለዚህ እግዚአብሔር አምላካችን አንድ እግዚአብሔር ነው። ሰው እግዚአብሔር ሰዎችን በዚህ ጥቅስ የቀረበበት መንገድ አስቀድሞ ስሙ ብሎ በመጥራት ነው። ስለዚህ ይህን ጥቅስ በደንብ ልንሰማው ይገባናል። ስሙ ተብለን ስለታዘዝን ማለት ነው። እዛ ላይ አንድ የሚለው ቃል በመሰረቱ ኤሃድ የሚል ቃል ነው። ኤሃድ የሚለው ቃል ምን አይነት አንድነትን የሚገልጽ ቃል ነው? በአብዛኛው generalize ላለማድረግ በአብዛኛው ምን አይነት ቃል ነው? ለምሳሌ ሁለቱም አንድ ስጋ ይሆናሉ የሚል ቃል አለ። ለምሳሌ ስለ አዳምና ሔዋን ሲናገር ሁለቱም አንድ ስጋ ይሆናሉ። They are not አንድ አይደሉም፣ ተጨፍልቀው አንድ አልሆኑም፣ ግን አንድ ስጋ ይሆናሉ ብሎ ይናገራል። ያ ቃል ነው ኤሃድ የሚለው ቃል። ስለዚህ የጋራ አንድነትን የሚያሳይም ቃል ይሆናል ማለት ነው ኤሃድ።
የሆነውንና ከብሉይ ኪዳን መጀመሪያ ጀምሮ የአካል ብዝሃነትን ግን መመልከታችን አይቀርም። አምላክ አንድ ነው ብሎ የነገረን መጽሐፍ ቅዱስ ደግሞ የአካል ብዝሃነት እንዳለ ደግሞ ያሳየናል። የጀምስ ዋይት የሚባል አንድ apologist ነው። ምን የሚናገረው ነገር አለ? እኔ sola scriptura ወይም የመጽሐፍ ቅዱስን ስልጣናዊነት ብቻ ሳይሆን የምቀበለው tota scriptura ወይም all the Bible equal authority አለው ብዬ አምናለሁ። Whole Bible እኩል treat መደረግ አለበት ብዬ አምናለሁ ይላል። ይህ ልክ ነው። ስላሴን ስንረዳ አንዱን ጥቅስ ወስደን ይሄ ጥቅስ በቃ ልክ ነው፣ ሌላው ጥቅስ በቃ አይገባኝም እንደዛ የሚባል ነገር የለም። All the Bible እኩል ሊፈታ ይገባል። Tota scriptura የሚባለው ሀሳብ ይሄ ነው። ስለዚህ በእግዚአብሔር ውስጥ ያሉ የአካል ብዝሃነቶችን የሚያሳዩ ክፍሎችንም ልክ እግዚአብሔር አንድ ነው ብሎ እንደነገረን ክፍሎች treat ልናደርጋቸው ይገባል፣ ልንረዳቸው ይገባል። መጽሐፍ ቅዱስ በዘፍጥረት 1:26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር። የሚያወራው አካል አለ። እንደ መልካችን እንደ ምሳሌያችን እንፍጠር ሲባል አንድ አይደለም ማለት ነው። የሆኑ group ኦች አሉ። እንደ ያው grammar ነው ይሄ የታወቀ ነገር ነው። እንደ ምሳሌያችን ከተባለ ብዙ ናቸው ማለት ነው። ከዛ ደግሞ ከእኛ እንዳንዱ ሆነ ይላል ስለ አዳም ሲናገር፣ አዳም ከበላ በኋላ ክፉና ደጉን የመለየት እውቀትን አግኝቷል። በዛ ረገድ እግዚአብሔር ሲናገር ከኛ እንዳንዱ ሆነ አለ። ከእኛ እንዳንዱ ካለ ተናጋሪው አለ፣ እንደ አንዱ የተባለለት አሉ። ስለዚህ at least ሶስት መኖር አለባቸው የሚለውን ግልጽ ያደርግልናል። ከዛ ሌላኛው የብዝሃነት የምናገኘው ቃል ዘፍጥረት 11 ላይ ኑ ቋንቋቸውን እንደበላልቅ ብሎ ይሄ ባቢሎን ግንቡን እግዚአብሔር ጋር እንደርሳለን በሚል ሀሳብ ወደ ላይ ለመስራት ሲያስቡ ኑ እንውረድ ቋንቋቸውን እንደባልቀው ያለው እግዚአብሔር ነው። ኑ ካለ እርሱ አለ፣ የሚመጡ ሌሎች አሉ ማለት ነው። At least three ያስፈልጋሉ። ከዛ ኢሳያስ ላይ ምዕራፍ 6 ላይ ማንን እልካለው ማንስ ይሄድልናል? እንዲሄድላቸው የሚፈልጉ አሉ። ከዛ ተናጋሪው አለ ማለት ነው። ስለዚህ አሁንም የአካል ብዝሃነት አለ። እዚህ ጋር የሚመጣው መከራከሪያ ምንድን ነው? Plurality of majesty ነው ይላሉ። ማለት ለምሳሌ አንድ ንጉስ ሲናገር እንዲህ እናደርጋለን፣ እንዲህ ወስነናል፣ እንዲህ እንዲሆን አድርገናል ይላል። ራሱ ተናጋሪው ነው። እግዚአብሔር ራሱን ከፍ እያደረገ እያጋነነ ራሱን እያሞገሰ እየጠራ ነው በሚል sense ነው እንጂ እግዚአብሔር ከጅምሩ የአካል ብዝሃነት ኖሮበት አይደለም የሚል አለ። ይሄ የማይሆንበት ምክንያት ምንድን ነው ከተባለ በመጽሐፍ ቅዱስ ላይ በዚህ በብዝሃነት የተጠራበት መልኩ በብሉይ ኪዳን ቅድም ያልነው ዘፍጥረት 1:26 ላይ በመልካችን ያለው፣ ከዛ ከኛ እንዳንዱ ሆነ፣ ከዛ ኑ ቋንቋቸው እንደባልቀው፣ ከዛ ኢሳያስ 6 ላይ ደግሞ ማን ይሄድልናል። ከአምስት የማይበልጡ ጥቅሶች ላይ ብቻ ነው እግዚአብሔር በዚህ መልኩ የተናገረው። So plurality of majesty እግዚአብሔር ራሱን እያጋነነ ቢሆን የሚናገረው throughout the Bible ይሄኛውን ሊከተል ይገባዋል። ለምሳሌ ቁርአን ብታነቡ the whole አካሄዱ በብቻ የሚጠራበት sense አለ፣ ግን ራሱን እያጋነነ በብዛት ነው አላህ የሚያወራው በዛ በቁርአን ላይ። So የ trend ኡን ሊከተል የሚገባው plurality of majesty ቢሆን ኖሮ whole the Bible በጣም በብዛት እግዚአብሔር ራሱን አጋኖ ይጠራ ነበር። ነገር ግን እነዚህ አራት ብቻ፣ አራት ከአምስት ያነሱ ክፍሎች ብቻ ናቸው እግዚአብሔር ራሱን አጋኖ የጠራበት። ስለዚህ እግዚአብሔር በ plurality of majesty የሚያወራበት እንትን sense አይሆንም ማለት ነው። ከዚህ በኋላ በጣም እየጠራ የሚመጣው ምንድን ነው? የመሲሁን መለኮታዊ ባህሪ ይናገራል መጽሐፍ ቅዱስ። የሚመጣው መሲህ መለኮት እንደሆነ ይነግረናል። በመጀመሪያ የምናገኘው ኢሳይያስ 9:6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል ተብሎ ወደፊት ስለሚመጣው ልጅ መለኮታዊ ባህሪ ተነግሮናል። የሚመጣው ልጅ የሚመጣው መሲህ አምላክ እንደሆነ ይነግረናል። አብ አምላክ ነው። አብ አምላክ ስለመሆኑ ጥያቄ የሚያነሳም ሰው የለም። በነገራችን ላይ በ Christianity circle ውስጥ ወልድ ጋር ሲመጣ ወይም መሲሁም ጋር ሲመጣ መጽሐፍ ቅዱስ በመለኮታዊ ባህሪ ነው የሚገልጸው፣ መለኮት ብሎ ነው የሚገልጸው። ከዛ ሚልኪያስ ምዕራፍ 3 ቁጥር 1ም የሚመጣው መሲህ መለኮታዊ እንደሆነ መለኮታዊ ባህሪ እንዳለው ይነግረናል። ከዛ ዮሐንስ በወንጌላቱ ስንመጣ በአዲስ ኪዳን ስንመጣ ሲጀምር ምን ብሎ ነው ዮሐንስ የሚጀምረው? በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር ብሎ ይጀምራል። ሎጎስ ቴዎስ ብሎ ነው ሎጎስን የሚጠራው፣ ቃሉ አምላክ ነው ብሎ ይጠራል። በነገራችን ላይ ዘንድ ተብሎ የተፈታው ቃል ዘንድ የሚለው ይሄ አንዳንዴ ቁም ትርጉሙን ከመከተል ላለመከተል በሚል ነው እንጂ ከእግዚአብሔር ጋር አብሮት ነበር ነው የሚለው ቃሉ። ፕሮስ ቶን ቴዎን ማለት ከእግዚአብሔር ጋር አብሮት ነበረ፣ አንድ ላይ ነበሩ እንደማለት ነው። አጠገቡም ነበርም እንደማለት ነው። እግዚአብሔር ጋር እግዚአብሔር የተባለ አለ፣ ቃል አለ፣ ቃል ከእግዚአብሔር ጋር አብሮ ነበር፣ እርሱ ቃል ደግሞ ራሱ እግዚአብሔር ነው ብሎ ስለ ቃል እግዚአብሔርነት ይነግረናል። ከዛ ያ ቃል ደግሞ ስጋ ሆኖ ለእኛ እንደተገለጠ ይነግረናል። በዚሁ በዮሐንስ ወንጌል ላይ ምዕራፍ 20 ቁጥር 28ም ላይ ቶማስ ልክ ከእርገቱ በኋላ ክርስቶስን ሲያየው ምንድን ያለው? ጌታዬም አምላኬም ብሎ ሲናገር እንመለከተዋለን። የኢየሱስን አምላክነት ቶማስ admit አድርጓል። ግሪኩም የሚለው ὁ κύριός μου καὶ ὁ θεός μου ነው። ይህ ማለት አንተ የኔ አምላክ፣ አንተ የኔ ጌታ ብሎ ነው ቶማስ የጠራው። ስለዚህ ቶማስ የክርስቶስን አምላክነት ተቀበለ። ከዛ የክርስቶስ መልስ ነው የሚገርመው። አንተ ስላየኸኝ አምነሃል አለውና ሳያዩ የሚያምኑ ግን ብፁዓን ናቸው ብሎ ወደፊት ስለሚመጡት ክርስቲያኖች ይናገራል። ስለዚህ የክርስቶስን አምላክነት ልንቀበል ይገባናል ማለት ነው። ስለዚህ የአብ አምላክ ነው አልን። መጀመሪያ ስነሳ አንድ አምላክ አለ ብለን ነበር። አብ አምላክ ነው አልን። የሚመጣው መሲህ ማለትም ኢየሱስ አምላክ እንደሆነ ተነጋገርን። እንዲሁም እስጢፋኖስ እንኳን ጌታን ሲያየው ወደ ጌታ ሲጸልይ እንመለከተዋለን። ሐዋርያት ሥራ ምዕራፍ 7 ላይ ወደ እግዚአብሔር ወደ ክርስቶስ ሲጸልይ እንመለከተዋለን። ስለዚህ መጽሐፍ ቅዱስ መጀመሪያ የአብ አምላክ እንደሆነ ይነግረናል። የሚመጣው መሲህ ደግሞ አምላክ እንደሆነ ይነግረናል። ቀስ በቀስ ደግሞ መንፈስ ቅዱስ መለኮታዊ እንደሆነ አምላክ እንደሆነ ይነግረናል። ይሄ ሂደታዊ መገለጥ ነው ወይም progressive revelation ይባላል። ሂደታዊ መገለጥ ነው። በአንዴ አይደለም የተገለጠው። Through time እየተገለጠ እየበራ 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 ነው ሄደው። ጳውሎስም ሲናገር ዕብራውያን ላይ እኮ ይሄ አዲሱ ኪዳን በተሻለ መገለጥ እንደመጣ ይነግረናል። በአዲሱ ኪዳን ላይ ስንሆን ከብሉይ ኪዳን የበለጠ አዲስ የተሻለ መገለጥ የተሻለ እውቀት ኖሮ እንደሚኖረን ይናገራል። መንፈስ ቅዱስ ክርስቶስ ስለ መንፈስ ቅዱስ ሲናገር ስለ ራሱ አይናገርም ብሎ ነው የነገረን። መጽሐፍ ቅዱስ ደግሞ በአምላክ በመንፈስ ቅዱስ እስትንፋስ እንደመጻፋቸው መጠን መንፈስ ቅዱስ ስለ ራሱ የማይናገር ከሆነ በመጽሐፍ ቅዱስ ውስጥ ስለ መንፈስ ቅዱስ የምናገኛቸው ክፍሎች በጣም limited ናቸው ማለት ነው። ስለ ራሱ ሊያገን ራሱን ሊያሳይ ሳይሆን የሚመጣው ስለ እኔ ይነግራችኋል ብሎ ስለተናገረ ክርስቶስ ስለ ራሱ አይናገርም ስላለ መጽሐፍ ቅዱስ ውስጥ ስለ መንፈስ ቅዱስ በጣም ሰፊ የሆነ በጣም እንደ አብና ወልድ ግልጽ የሆነ አናገኝም። ነገር ግን በግልጽ መለኮታዊነቱን ሐዋርያት እንደሚያምኑ እንረዳለን። ለምሳሌ ሐዋርያት ሥራ ምዕራፍ 5 ላይ እነዛ ሁለቱ ባልና ሚስቶች ገንዘባቸውን ምንድን ነው ቤታቸውን ምናምን ሸጠው ገንዘቡን ለሐዋርያት መስጠት ሲገባቸው ግን ከሰጡት ላይ አስቀሩ። ብር ሲያስቀሩ ምንድን ነው ያላቸው ጴጥሮስ? ይህን ሀሳብ ማን አመጣባችሁ ካለ በኋላ መንፈስ ቅዱስን ተዋሹ ዘንድ ሴጣን ልብህን ሞላው አለው። ከዛ ወረድ ብሎ ምን ይላል? የዋሸኸው አምላክን ሳይሆን ሰውን ሳይሆን አምላክን ነው ብሎ ሲናገር እንመለከተዋለን። ስለዚህ መንፈስ ቅዱስን መዋሸት ማለት አምላክን መዋሸት ነው። ምክንያቱም እርሱ አምላክ ስለሆነ ማለት ነው። ስለዚህ የዋሸው አምላክን ነው ሰውን አይደለም ብሎ ስለ መንፈስ ቅዱስ ይናገራል። ኢዮብም የእግዚአብሔር መንፈስ ፈጠረኝ ብሎ ሲናገር ስለ መንፈስ ቅዱስ ይናገራል ማለት ነው። ስለ መንፈስ ቅዱስ አምላክነት። ሆኖም ግን ሶስቱም አብንም አምላክ ብለናል እስካሁን፣ ወልድንም አምላክ ብለናል እስካሁን፣ መንፈስ ቅዱስንም አምላክ ብለናል። ሶስቱም በመጽሐፍ ቅዱስ የተገለጡ እውነቶች ናቸው። ሶስቱ ግን አንድ አካል አይደሉም። ሶስቱም የተለያዩ አካላት ናቸው። ሶስት አካላት ናቸው። ይህን የምንረዳው ኢየሱስ በመጨረሻው እራት ላይ የገባው ቃል ይህንን ግልጽ ያደርግልናል። ምን ብሎ? እኔ አብን እለምናለሁ፣ እሺ እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ሌላ አጽናኝ። ስለዚህ ኢየሱስ አለ። ኢየሱስ አብን ይለምናል። ከዛ አብ የሚሰጠው ደግሞ ሌላ አጽናኝ አለ፣ ሶስት ማለት ነው። ይህ በግልጽ የተናገረው ነው። ከዛም አብ በስሜ የሚልከው መንፈስ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁንም ያሳስባችኋል ይላል። ስለዚህ አብ ይልክልናል መንፈሱን ማለት ነው። ኢየሱስ አብን ይለምናል ማለት ነው። ሶስት አካላት በግልጽ ተገልጧል። So በጣም complicate እየሆነ ነው በነገራችን ላይ፣ አሁን እናብራራዋለን። አንድ አምላክ ብለን ተነስተን አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው የሚል መድረሻ ላይ ደርሰን ሶስቱ ደግሞ የተጨፈለቁ አንድ አይደሉም፣ ወይም የአንድ አካል ሶስት ስሞች አይደሉም። ሶስቱም የተለያዩ አካላት ናቸው፣ person ኦች ናቸው። ይህ ማለት ምን ማለት ነው የሚለው፣ ስለዚህ አንድ አምላክ አለ። ነገር ግን አብ፣ ወልድ፣ መንፈስ ቅዱስ እያንዳንዳቸው መለኮታዊ ናቸው እና የተለያዩ አካል እንጂ የአንድ አካል የተለያዩ ስሞች አይደሉም። እነዚህ ሁሉ መጽሐፍ ቅዱሳዊ መረጃዎች ማለትም አንድ አምላክ አለ የሚለው እና አብም ወልድም መንፈስ ቅዱስም አምላክ ናቸው የሚለው እንዴት ሊጣጣሙ ይችላሉ የሚል ጥያቄ ሲነሳ በስላሴ አስተምህሮ ይላል መልሳችን። በቃ የሚሆነው እነዚህ ክፍሎች እንዴት ነው የሚጣጣሙት ከተባለ በስላሴ አስተምህሮ። እሱም በአትናቴዎስ የሃይማኖት መግለጫ ላይ እንደተቀመጠው አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው፣ ግን አንድ አምላክ እንላለን እንጂ ሶስት አማልክት አይደሉም ብሎ አትናቴዎስም ይናገራል። በተለየ መልኩ በመለኮት ሶስት አካላትን አብ፣ ወልድ፣ መንፈስ ቅዱስን በአንድ መለኮት ያቀፈ ነው ይሄ ትምህርት። ይህ አሁንም ግልጽ አይደለም። So ለአይምሮ ትንሽ ቀለል በሚል መልኩ ማብራራት ይገባናል። ይህንን በአሪፍ መንገድ ያብራራው ታላቁ ቅዱስ ባሲሊዮስ ይባላል። የቤተ ክርስቲያን አንድ አባት ነው። የሰጠው ጠቃሚ ምሳሌ አለ። ምሳሌዎች ቅድም እንዳልነው ያው ትህትና ብለናል። እግዚአብሔርን ለማወቅ ስንሞክር ምሳሌዎቻችን፣ ቃላቶቻችን everything limited ነው። የምናውቃቸው ነገሮችም limited ናቸው። ቃላቶቻችን limited ናቸው። ለምሳሌ እግዚአብሔር አባታችን ነው ስንል እግዚአብሔር አባታችን ነው የምንለው አባትነትን ስለምናውቅ ነው። አባትነት የሚባል definition አእምሯችን ውስጥ ስላለ የተገለጠውም የእግዚአብሔርን ባህሪ በአባትነት እንጠራዋለን። ለምሳሌ እግዚአብሔር ተዋጊያችን ነው ስንል ዓለም ሳይፈጠር በፊት እግዚአብሔር ብቻውን እያለ ከማን ጋር ነበር የሚዋጋው ብንል ጥያቄ ነው፣ ግልጽ አይደለም። እኛ ተዋጊን ስለምናቅ፣ ለእኛ የሚከላከልልንን ስለምናቅ እግዚአብሔርን ተዋጊ ብለን የምንጠራው ከዚያ sense ነው። ስለዚህ ቃላቶቻችንም እውቀታችንም መረዳታችንም ምሳሌዎቻችንም limited ናቸው። So በዛ sense ነው አሁን የባሲሊዮስን ምሳሌ የምንረዳው። ምሳሌው የሚለን እንዴት መሰላችሁ? ለምሳሌ ጴጥሮስ እና ጳውሎስ የሚባሉ ሁለት ሰዎችን እንውሰድ። እኔ ነኝ የወሰድኩት ሰዎቹን። I don't think አንድ ሰው ነው የወሰደው ባሲሊዮስ። እኔ ግልጽ ለማድረግ ሁለት ሰው ልውሰድ እና ጴጥሮስ እና ጳውሎስ የሚባሉ ሁለት ሰዎችን ልውሰድ እና ሁለት ሰዎች ቢኖሩ ጳውሎስ ምንድን ነው ብለን ብንጠይቅ መልሳችን ምንድን ነው የሚሆነው? ጳውሎስ ሰው ነው ነው መልሳችን የሚሆነው ምንድን ነው ብለን ስንጠይቅ። እሺ ጴጥሮስስ ምንድን ነው ስንል ጴጥሮስ ሰው ነው የሚል ነው መልሳችን። So ለሁለቱም የተጠቀምነው ሰው ነው ሰው ነው ብለን የተጠቀምነው። በተቃራኒው ደግሞ ጳውሎስ ማን ነው ስንል ከጴጥሮስ የተለየ ጳውሎስ ነው። ስም አለው፣ ባህሪ አለው፣ የሆነ ነገር የሆነ ነገር አለው። ጳውሎስ ጳውሎስ ያደረገው personality አለው፣ person ነው። ይሄ ሰው ማን ነው ብንል ይሄ ሰው ጴጥሮስ ነው እንላለን። ማንነት አለው፣ ከጳውሎስ የሚለይ ማንነት አለው። So ሁለቱም በሰብአዊነት አንድ ሆነው ሳለ ጳውሎስንም ሰው ብለን ጴጥሮስንም ሰው ብለን አንድ ሰብአዊነት ጠርተን ሳለ ሁለቱንም ሰዎች ግን ወደ ሁለት personality ግን ከፍለናቸዋል በአንዱ ሰብአዊነት ስር። ስለዚህ ስለ እግዚአብሔርንም ስናወራ መለኮት ስንል እያወራን ያለነው ባህሪ ነው። ባህሪ ስንል ለምሳሌ ስለ ሰው ሰብአዊነት ቅድም ስለ ጴጥሮስ ስጠይቅ ምንድን ነው ስንል ሰው እንዳልነው፣ አብ ምንድን ነው ስንል አንዱ መለኮታዊነት፣ አብ ምንድን ነው ስንል መለኮት ስንል ያን አንዱን መለኮት እየጠራ ነው። ያንን አንዱን ባህሪ በመጽሐፍ ቅዱስ አንድ አምላክ አለ ተብሎ የተነገረን ያን አንዱን ባህሪ። ወልድስ ምንድን ነው ሲባል ያው አንዱ ባህሪ ነው፣ መለኮቱ ነው። Okay። መንፈስ ቅዱስስ ያው ራሱ አንዱ ባህሪ ነው። ሶስቱን አንድ ያደረጋቸው ምንድን ነው? ባህሪያቸው ነው። ከዛ አካላቶቹን ለይተን ስንጠራ ለምሳሌ ልጁን የላከው ማን ነው ምንድን ነው ሳይሆን ማን ነው ስንል አብ ነው እንላለን። የመጣውስ ማን ነው ስንል ወልድ ነው እንላለን።
ውስጣችን የእግዚአብሔር ቤተ መቅደስ ናችሁ ተብለን የተጠራ ነው። ማን ውስጣችን ስላለ ነው? ማን ነው ስንል መንፈስ ቅዱስ እንላለን። ስለዚህ እግዚአብሔር በምንነት በ essence በባህሪ አንድ ነው። በማንነት በ person ደግሞ ሶስት ነው ብለን መናገር እንችላለን። ይሄ ምሳሌ 100% ስላሴን ያብራራል ማለት አይደለም አሁን የተጠቀምነው። ምክንያቱም ያለ ጴጥሮስ ጳውሎስ መኖር ይችላል፣ ያለ ጳውሎስም ጴጥሮስ መኖር ይችላል። በስላሴ ውስጥ ግን አንዱ ያለ አንዱ ህልው መሆን አይችልም። ሶስቱም አካላት always exist ናቸው፣ co-eternal ናቸው፣ co-equal ና ሁሉም እኩል ናቸው፣ ሁሉም eternal ናቸው። አንዱ ያለ አንዱ የሚኖርበትም ጊዜ የለም፣ የኖረበትም ጊዜ የለም። የስላሴ አስተምህሮ በቀላሉ የትምህርት ልምምድ አይደለም። ቀላል የትምህርት ልምምድ አይደለም። ትክክለኛ የስላሴ ግንዛቤ ከሌላ ከኢየሱስ ክርስቶስ ከመንፈስ ቅዱስ ጋር ከማንኛውም ትክክላዊ ግንኙነት ጋር ይገናኛል። ማለት ስላሴን በትክክል የተረዳ ሰው ከእግዚአብሔር ጋር ጸሎቱ፣ መዝሙሩ፣ every relationship ኡ በስላሴ አስተምህሮ ላይ ይወሰናል። ስላሴን ሰው ሲረዳ እንዴት እንደሚጸልይ ሁሉን ነገር shape የሚያደርገው እግዚአብሔር በእግዚአብሔር ላይ base ያደረገ ስለሆነ እያንዳንዱ ነገር ከስላሴ ጋር መጨረሻ ላይ መገናኘቱ አይቀርም። ቅድም እንዳወራነው እግዚአብሔር ተዋጊ ነው ስንል ሰው ሳይፈጠር እግዚአብሔር ተዋጊ ነው ወይ ብለን እየጠየቅን፣ እግዚአብሔር እንዲህ ነው ስንል ሰው ሳይፈጠር እንዲህ ነበር ወይ፣ ዓለም ሳይፈጠር እንዲህ ነበር ወይ እያልን ግን አንድ መዳረሻ አንድ የሚጠቀልልልን እግዚአብሔር ራሱን የገለጠበት ባህሪ አለ። ምን የሚል ነው? እግዚአብሔር ፍቅር ነው የሚል አንደኛው ዮሐንስ ምዕራፍ 4 ቁጥር 8። ፍቅር እግዚአብሔር ፍቅር ነው ሲባል ፍቅር ለመሆን የጀመረ ነው ማለት አይደለም። እግዚአብሔር ባህሪው ፍቅር ነው ማለት ነው። ዓለምም ሳይፈጠር እግዚአብሔር ፍቅር ነው። ዓለምም ከተፈጠረ በኋላ እግዚአብሔር ፍቅር ነው። ዓለም ሳይፈጠር እግዚአብሔር ፍቅር ያልነበረ ግን ሰው ከፈጠረ በኋላ እግዚአብሔር ፍቅር መሆን ጀመረ አንልም። መለኮት ባህሪውን ሊለውጥ ስለማይችል። ስለዚህ ዓለምም ሳይፈጠር ፍቅር የነበረው እግዚአብሔር ፍቅር ደግሞ ሲናገር ራሱ ዮሐንስ እግዚአብሔር እንደወደደን እንጂ እኛ እንደወደድነው አይደለም ብሎ ይናገራል። So የሁለት person ኦች ግንኙነት ነው ፍቅር ማለት፣ የሁለት አካላት ዝምድና ነው ፍቅር ማለት። እግዚአብሔር ፍቅር ነው ስንል በስላሴ አካላት ውስጥ ያለ ፍቅር ነው እያለን ነው። አብ ወልድን ይወዳል፣ ወልድ አብን ይወዳል፣ መንፈስ ቅዱስ አብን ይወዳል። መንፈስ አብ በሶስቱ በስላሴ አካላት መካከል ያለ መዋደድ። ስለዚህ እግዚአብሔር ፍቅር ነው ስንል ምን እያልን ነው? ከዘላለም ጀምሮ የእግዚአብሔር ተፈጥሮ ከራስ ወዳድነት ነፃ የሆነ ፍቅር ነው። እግዚአብሔር ራሱን አይደለም የሚወደው፣ ፍቅር ራስን መውደድ ሳይሆን ለሌሎች ሌሎችን መውደድ ማለት ስለሆነ፣ ምክንያቱም እርሱ በሶስት አካላት ለዘላለም እርስ በእርሳቸው የሚዋደዱ ነውና ይሄ የእግዚአብሔር መገለጥ ታላቅ ነው እያለ በማለት ይዘጋል። ስለዚህ ይሄ እግዚአብሔር ራሱን የገለጠበት ፍቅር ነው። እግዚአብሔር በፍቅርነት የተገለጠበት ምክንያት ምንድን ነው? እኛንም የፍቅሩ ተካፋዮች ያደረገን ከዘላለምም ለዘላለምም ፍቅር የሆነ አምላክ መንፈስ አብ ወልድ መንፈስ ቅዱስ የሚዋደዱ በፍቅር የተሳሰሩ የመለኮት ሶስት አካላት መሆናቸውን መረዳት ይገባናል ይላሉ። በጣም በፍጥነት ነው present ያደረግኩት። በጣም ሰፊ ሀሳብ ስለሆነ ብዙ ቀን ይወስዳል። ግን በትንሹ ይሄን ብለናል። እንግዲህ ትንሽ ቀለል ያለ ጥያቄ ካለ ማስተናገድ እችላለሁ። ከባባድ ከሆነ አልችልም። ወዳችኋለሁ።
እሺ ተባረክ ሂዱ፣ ጌታ ይባርክ። ያው follow ያላረጋችሁት ካላችሁ follow አድርጉትና እሺ ሰላም ላንተ ይሁን ምሳሌ፣ እንኳን ደህና መጣ። ጥያቄ ካለህ መቀጠል ትችላለህ።
አመሰግናለሁ። ሰላም ነው ወንድም? አልሰማኝም። ይሰማል?
ይሰማኛል፣ እኔ ይሰማኛል።
Okay እሺ። በአካል like ማስረዳት ከጀመርክ በኋላ ትንሽ ቆይቼ ነው መሰለኝ የገባሁት። በአካል ስንት ናቸው ነው ያልከኝ? Like ስትል የሰማሁት በአካል
ሶስት።
ሶስት አካል ነው ያልከው?
አዎ።
እሺ ይህን ሶስት አካል ስንል ያው አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው አይደል? እሺ።
ልክ ነው።
አዎ እሺ።
ይህ አካል ግን አንድ ማንነት ስላለው አንድ እንላቸዋለን። Like የተለየ ማንነት ስለሌለ
አንድ ምንነት።
ባህሪ ስላለ፣ አንድ ባህሪ ስላለ አንድ እግዚአብሔር እንላቸዋለን። ከአንድ ባህሪው አንጻር በአካል ሶስት አብም ወልድም መንፈስ ቅዱስም እግዚአብሔር ቢሆንም በባህሪ ግን አንድነት ስላለ አንድ እግዚአብሔር እንላለን አይደል?
አዎ።
ስለዚህ አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። ግን በአንድ ባህሪ ውስጥ ሁሉም ተመሳሳይ አብም ወልድም መንፈስ ቅዱስም አንድ ባህሪ ስላላቸው አንድ አምላክ እንላለን። ግን አብም ወልድም መንፈስ ቅዱስም አምላክ ነው፣ እግዚአብሔር ነው ማለት ነው። እሺ፣ so እግዚአብሔር ፍቅር ነው ስንል የሶስቱ አንድነት ነው ፍቅር ነው ያስባለው ካልን፣ የሶስቱ አንድ ላይ መኖር ነው ፍቅር ነው ያስባለው ካልን፣ so አብ ፍቅር አይደለም፣ ወልድ ፍቅር አይደለም፣ መንፈስ ቅዱስ ፍቅር አይደለም ወደሚለው አያመጣውም።
ሶስቱም ፍቅር ናቸው ነው እንጂ እያልን ያለ ነው አይደለ? ባህሪ ስንል
So አብን ፍቅር ነው፣ ወልድን ፍቅር ነው፣ መንፈስ ቅዱስን ፍቅር ነው ማለት ነው።
አዎ።
Okay፣ አይ በቃ እሱ ጋር like የሶስቱ አንድ ላይ መሆን የፍቅሩ ውጤት የሶስቱ አንድ ላይ መሆን የሚለውን እንትን ለማለት ነው። እሺ፣ አንድ ጥያቄ ልጨምርልክ። አሁን ከሙስሊሞች ጋር ስትከራከር አቤት፣ ምን አልከኝ?
ማላውቀው ከሆነ አይቻልም። ቀላል ነው። ቀላል ካልሆነ አይቻልም።
እስቲ እንተጋገዝ። እኔ ካወቅኩት ወይ ይነሳል እና ይህን ነገር እስቲ አንተ እንዴት ነው like እዚህ እንዲማሩ ንገራቸው እስቲ።
Okay፣ እግዚአብሔር ራሱን ነው የገለጠው። እግዚአብሔርን የምናውቀው ራሱን እንደገለጠልን ነው። So እግዚአብሔር ራሱን የገለጠልን አንድም ሶስትም ሆኖ ነው። So አንድም ሶስትም እንደሆነ ነው የምናምነው። ከዛ ውጭ ያለ ስለ እግዚአብሔር የምናውቀው ነገር ከሆነ ከጽሁፉ ውጭ ከሆነ በቃ ባናውቀው ይሻለናል። ባናውቀው ይሻላል። ለምሳሌ እግዚአብሔር በአንዴ በሁሉ ቦታ ይገኛል ይላል መጽሐፍ ቅዱስ። እንዴት ነው በአንዴ በሁሉ ቦታ የሚገኘው? ከኛ ጭንቅላት በላይ ስለሆነ እኮ ነው እርሱ አምላክ ቢሆን። አምላክ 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 እኮ አምላክ እንደሆነ እኛ የምናውቀው ከኛ አእምሮ በላይ ስለሆነ ነው። ስለዚህ every and single detail ስለ እግዚአብሔር ማወቅ የለብንም። ማወቅም አንችልም፣ ማወቅም የለብንም። እንደውም ኦግስቲን ቅድም እንዳልኩት ምንድን ነው ያለው? አውቀህ መጨረስ ከፈለክ አእምሮን ታጠዋለህ። አላውቅም አልፈልግም ማወቅ አልፈልግም ካልክ ደግሞ ህይወትህን ታጠዋለህ። እንደውም በዛ ሰዓት ትዝ አለኝ አንድ ነገር በዚሁ ኦግስቲን በእንትን ስለ ስላሴ እየጻፈ አንድ ባህር ላይ ሆኖ ባህር እያየ ባህር ዳር ጋር ሆኖ እየጻፈ ነበርና ስለ ስላሴ ምን ያያል? አንድ ልጅ በይሄ በእንትን ነው የሚሉት፣ ይሄ ምንድን ነው ባህር ጋር የሚገኙት ምንድን ነው የሚባሉት? እንደ ዛጎል ነገር ይሄ ውስጣቸው ባዶ የሆነ በእነሱ ከባህሩ እየጨለፈ ያመጣና የሆነ የቆፈረው ጉድጓድ አለ፣ እሱ ውስጥ ያደርጋል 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 ያደርጋል። ከዛ በጣም ገረመው ነው ኦግስቲን ሄዶ ያናግረዋል። ምን ለምንድን ነው ልጄ እንደዚህ የምታደርገው ሲለው፣ አይ ባህሩን ቀድቼ ወደዚህ ላመጣው ነው ሲለው፣ ይሄንማ እንዴት ልታደርግ ትችላለህ? ይህ ባህር እኮ ሰፊ ነው። ይህን ባህር በዚህ ጠባብ ጉድጓድ ውስጥ ቀድተህ ልትጨርስ አትችልም ሲለው ኦግስቲን እንደሚለው እርሱም ድምፅ ሰማ። ምን የሚል? አንተስ እግዚአብሔር መርምረህ ልትጨርስ ትችላለህ የሚል ድምፅ ሰማ። ከዛ ዞር ሲል በአንዳንድ ታሪክ እንትኖች ላይ የለም፣ ግን አንዳንድ መዝገቦች ላይ ያለ ልጁ ጠፋ እና እንደ መገለጥም ያየዋል እንትና ኦግስቲን። እና እግዚአብሔርን አውቀን ልንጨርስ እግዚአብሔርን አውቀን ጨረስን ማለት ልክ እንደዚህ እንደ ልጁ ያንን ውቅያኖስ ቀድተን በእንትን ቀድተን እንደመጨረስ ነው። ስለዚህ የማይሆን ነገር ነው። የተገለጠልን ያክል እናውቀዋለን። በዛ ነው ልንኖር የምንችለው ነው የሚሆነው መልሱ።
እሺ።
ጨረስክ ሰሌ? ተመልሷል። እሺ።
ግን እኔ እንትን ያልኩት ስለ እግዚአብሔር ማወቅ ያው በተጠጋነው ቁጥር እያወቅነው እንሄዳለን። Like ከአንድ ሰው አንድ ሰው like በጸሎት እና like እንደዚህ አባቶችን ትምህርት በማየት እና እኔ ኦርቶዶክስ ነኝ። ብዙ like ስለ ስላሴ የተጻፉ መጽሐፍቶች ማንበብ በጣም ይጠቅማል እና እኔ የተረዳሁበት መንገድ አንድም ሶስትም ነው የሚለው የእግዚአብሔርን perfect ነት perfect የሚመጣው like perfect ነቱ perfect መሆኑን የሚያሳይ ነው። አንድም ሶስትም ነው ስንል አንድ እንትን አሁን እግዚአብሔር አንድም ሶስትም ነው ማለታችን perfect ነው በቃ እያልን ነው በሌላ ቋንቋና አንድነቱ ነው ሶስትነቱ። የሚገርመው ነገር እኔ በተረዳሁበት መንገድ ያን አንድ መሆኑ ነው ሶስትነቱም አንድ ስለሆነ እግዚአብሔር የባህሪ አንድነት ስላለው ሶስት አካል ሶስቱ አካል ደግሞ ሶስቱም ደግሞ የባህሪ አንድነት አላቸውና ብቻ like ስንጠቀልለው perfect ነው፣ ወደ perfect እግዚአብሔር perfect ነው የሚለውን ትርጉም ይሰጠናል እና በጣም ደስ የሚል ነገር ነው። ሁላችንም ቅድም እንዳልከው በእግዚአብሔርን አውቃለሁ ብል ምንድን ነው ያልከው? ሞት ነው የሚከተል ነው ያልከው? Mute ላይ ነህ።
አእምሮን ታጣለህ።
አእምሮን ታጣለህ። እሺ ይቅርብኝ ካልክ ደግሞ ትሞታለህ ነው ምንድን ነው?
አዎ፣ ህይወትህን ታጣታለህ ደግሞ
እ እ?
ህይወትህን ታጣታለህ። አላውቅም ካልክ፣ ማወቅ አልፈልግም ካልክ ደግሞ ህይወትህን ታጣታለህ።
Yeah እና ብቻ ግን ደስ የሚል ነገር ነው። ጥበብ ማለት እግዚአብሔር መሆኑን ምናምን like እንትን በቃ ሁሉም ነገር ያለው አንድነቱና ሶስትነቱ ላይ ነው። በጣም ብዙ ነገር ሚስጥረ ስላሴን ማወቅ በጣም like ወደ ሚስጥረ ስጋዊ ያመጣናል። ሚስጥረ ስጋዊን ደግሞ ስናቅ ሚስጥረ ጻድቃንን በትንሹ እየተረዳን እንመጣለን እና ወደዛ እንትንን እያወቅን እንመጣለን። ግን ያው ማስረዳትም ይከብዳል። አመሰግናለሁ እስካሁን ጊዜ ስለሰጣችሁ።
እሺ ሰሪ፣ ያው ሌሎቹም ጥያቄ እድል እንዲያገኙ እናመሰግናለን ስለሰጠንም ማብራሪያ። ተባረክ። መልካም ጊዜ ይሆንልን። ምናልባት በኋላ ላይ ተመልሰን ማውራት ካለብን
መጣሁ አንዴ መጽሐፍ ይዤ መጣሁ አንዴ።
እሺ። እሺ ወገኖች share አድርጉት። የዲዲያን ደግሞ follow ያላረጋችሁ ካላችሁ።
ብዙ ጥያቄ የለኝም። በጣም interested የሆንኩበት part ስለሆነ ድሮ ከተወሰነ ጊዜ በፊት አላውቅም ነበረ እና በጣም ከሆነ ሰዓት በኋላ በተለይ እየገባኝ እየተረዳው በመጣው ቁጥር በጣም በጣም እየወደድኩት የመጣሁት ትምህርት ነው እና ለብዙ ትውልድ ያስፈልጋል ብዬ የማስበው ትምህርት ነው። ምናልባት አልተሰራበትም ብዬ የማስብበትም ነገር ነው። በጣም በጣም ያልተሰራበት፣ ምክንያቱም ትውልድ ከላይ እስከታች ማወቅ አለበት ብዬ የማስበው ትምህርት ቢኖር ይሄ ነው። ማለት ብዙ ትምህርቶችን ተምረናል። Church አሁንም ብዙ ትምህርቶችን ታስተምራለች፣ ግን ይህንን ትምህርት አታስተምርም እና እኔ ሲያቅተኝ የሆነ ሰዓት ላይ church ሄጄ ወንጌላዊውንን ጠይቄ ነበር እና እነሱ ራሱ አያውቁትም ትምህርተ ስላሴን። እኛ church የነበሩ ማውቃቸው ወንጌላዊያን ስጠይቄ ነበርና አያውቁትም እና በጣም ነው የሚያስፈልገው። በጣም ወሳኝ፣ በጣም መሰረታዊ፣ በጣም አስፈላጊ የሆነ ትምህርት ነው። At least በዚህ ቀጥሉበት፣ ተባረኩ። እኔ በጣም ይህንን እውነት በጣም መረዳትና ማወቅ ፈልጋለሁ እና እኔም ብዙም የሄድኩበት ነገር የለም normally፣ ምክንያቱም እኔም አሁን በዚህ ሰዓት ከሀገርም ስለወጣሁኝ በዚህ ምክንያት መጽሐፍቶቹን ለመግዛትም access የለኝም በዚህ ሰዓት። እና ምንድነው መጠየቅ የፈለግኩት፣ የሚቻላችሁ ከሆነ PDF ኦች or መጽሐፍቶቹ ካሉ እንደዚህ አይነት ሊኩልኝ የፈለግኳቸው እና ብትጠቁሙኝም እኔ ራሱ ማውረድ የምችልበት ከሆነ፣ እኔ አሁን ለምሳሌ የማውቀው የነ ዶክተር እሼቱ የሚባል ሰውዬ እና የተስፋዬ ሮቤሌ፣ I think አንድ በኦርቶዶክስ ቤተክርስቲያን የተሰራ መጽሐፍ አለ። ሶስቱን ብቻ ነው የማውቀው። እና የእንግሊዝኛ መጽሐፍቶች ካሉ፣ ሌሎችም የአማርኛ ጽሁፎችም ካሉ በዚህ ዙሪያ ላይ ብትጠቁሙኝና የሚቻላችሁ ከሆነ ደግሞ PDF ኡን ብትልኩልኝ or ማውረድ የምችልበት website ካለም ደግሞ እንድትነግሩኝ ብዬ ነው። ወዳችኋለሁ። በጣም ተባረኩልኝ። ዘመናችሁ ብሩክ ይበል። ክርስቶስን የበለጠ መረዳትና ማወቅ፣ ያው ምሳሌ ምዕራፍ 2:5 ላይ እውቀትን በጣም ስንፈልግ የአምላክ እውቀትን ታገኛላችሁ እንደምል፣ ያ ማለት የአምላክ እውቀት ማለት የተሰወረ እውቀት አለ። ኢየሱስ ክርስቶስ ሲናገር አብን ከኔ ውጭ ማንም አያውቅም አለ። እኔ ከገለጥኩለትና ከኔ ውጭ ማንም አያውቅም ያለው እውነት አብን የማወቅ እድል ያለንበት ያ እውቀት ነው ብዬ ነው የማስበው። እና እግዚአብሔር ይግለጥልን፣ ይግለጥላችሁ። ተባረኩልኝ። እና ይህንን ነገር በዚሁ እንድትነግሩኝ ፈልጌ ነው።
እሺ፣ በጣም አማርኛ ብቻ ነው አነባለሁ የሚል ሰው ግዴታ ማንበብ ያለበት ይሄ መጽሐፍ የሰው ነው፣ የታሸገ ነው። ገልጬው ነው። እሺ፣ መጽሐፍ ይታያል።
የፓውል አይደል? የጳውሎስ የእግዚአብሔር ልጅ።
የጳውሎስ ፍቃዱ የእግዚአብሔር ልጅ።
በጣም እየፈለግኩት ያለሁት መጽሐፍ ነው በነገራችን ላይ። እና እንዴት ነው PDF ምናምን አለው? Scan ተደርጓል። I think እኔ ያለሁበት አሁን South Africa ነው።
PDF
አንስቼዋለሁ ብሎኛል። ማለት interview ን አይቻለሁ የትዕግስት እጅጉ interview ላይ እና አንስቼዋለሁ ማለት
እኔ PDF እንዳለው አላየሁም።
አሊባባ ነው መሰለኝ እዛ አስቀምጬው ነበረ ያለው ሂሳብ አያዋጣም፣ በዛ ምክንያት አንስቼዋለሁ ምናምን ብሎኝ ነበረ። በጣም የፈለግኩት መጽሐፍ ነበር።
እነዚህን PDF አማርኛ የለኝም፣ ግን እንግሊዘኞች ከፈለክ ቴሌግራም ላይ ልክልህ እችላለሁ።
Okay፣ DHL የሚባለውን ነገር ታውቁታላችሁ?
DHL እንትን ነው ምንድን ነው?
እቃ
ፖስታ ነው።
እቃ የሚወስዱና እንትን ብሎ ናቸው። I think እኔም ተጠቅሜያቸው አላውቅም። በቅርቡ ነው የሆነ information የሰማሁትኝ። እቃ ስላክ ምናምን ያመጣሉ።
DHL።
አስታወስኩኝ። የጳውሎስ ፍቃዱ በንባብ መልክ አለ ዩቲዩብ ላይ፣ በመጽሐፉን እሱ ይተረከበታል።
በድምፅ
የራሱ የጳውሎስ ፍቃዱ ዩቲዩብ ቻናል ላይ አለ። ከዛ እችኛዋን መጽሐፍ
ይሄኛው ነው የእግዚአብሔር ልጅ የሚለውን
እ? የእግዚአብሔር ልጅ የሚለውን
የእግዚአብሔር ልጅ የሚለውን ነው።
አለ፣ በድምፅ አለ።
I think እሱ Christology ላይ ነው focus የሚያደርገው አይደል?
አይ፣ እንደውም ወደ መጨረሻ ላይ ነው Christology የሚያነሳው፣ ያነሳል። ከእግዚአብሔር ልጅ አንጻር እንዴት ነው ስላሴንም ልንረዳ የምንችለው እግዚአብሔርንም ልናውቅ የምንችለው የሚለውን ከ Christology አንጻር ነው እንደዛ ነው የሚያሳየው።
Okay፣ እሺ፣ አመሰግናለሁ። ምናልባት access ሌሎችም ነገሮች ካሏችሁ በዚህ account ብትልኩልኝ በጣም ደስ ይለኛል። ምክንያቱም እኔ አሁን መጽሐፍቶቹን የማግኘትም እድል ስለሌለኝ።
አይ፣ እንግሊዘኛ በደንብ የምታነብ ከሆነ እንግሊዘኛ አለኝ፣
ነው። አይ ችግር የለውም፣ እንግሊዝኛ አነባለሁ፣ አያሳስብህ። ኧረ ABCD ማ እንቆጥራታለን።
PDF አለኝ። ቴሌግራም ላይ ቴሌግራም ላይ ልካል። እና እችኛዋ መጽሐፍ ደግሞ ካገኛችኋት እቺ በጣም አሪፍ ነች።
ትምህርተ እግዚአብሔር የማን ጽሑፍ ነው?
ትምህርተ ኮሊን ማንሰን ናቸው። ኮሊን ማንሰን እነዚህ
Okay።
ኮሊን ማንሰን ይባላሉ። እሳቸው የጻፉት ነው እና በጣም አማርኛ ጎበዝ የሆነ ሰው፣ የድሮ አማርኛ ብዙም አይከብደኝ የሚል ሰው ደግሞ እቺ መጽሐፍ አሪፍ ነች።
ስላሴ ይሄኛው መጽሐፍ ይመስለኛል PDF ያለው።
አለ፣ ይሄኛው አለ።
ይሄኛው አለ እንትን ላይ አለ፣ Good Amharic Books ላይ አለ። ይሄኛው አማርኛ በጣም ግን እንትን ማለት አማርኛ በጣም የሚችል ሰው ትንሽ የሚጠቀማቸው ቃላቶች
እዛ ላይ አለ። ወጣ ይላሉ።
እሳቸው በኦርቶዶክስ ቤተክርስቲያን የነበሩ እንትንም ስለነበሩ መምህርም ስለነበሩ የቅኔ ምንም የተማሩ ስለሆኑ የሚጠቀሙት ቃላቶች ትንሽ ሊከብድ ይችላሉ። ብዙም አይደለም ትንሽ ነው፣ ግን አሪፍ መጽሐፍ።
እሺ፣ አመሰግናለሁ። ተባረኩ።
እሺ ተባረክ ወንድማችን። እሺ topic ኡ ስለ ስላሴ ነው ሊዱ። እሺ ራስማን ሰላም ላንተ።
ሰላም ላንተ ይሁን ፖል፣ እንዴት ናችሁ? እኔ እንኳን አዲስ ክርስቲያን ነኝ። እዚሁ ቲክቶክ ላይ ነው ጌታን ያገኘሁት። መጽሐፍ ቅዱስ በራሴ ማንበብ ብቻዬን ስለሚያቅተኝ እዚህ ላይ ያሉ ሰዎችን እየተከተልኩኝ ነው አንዳንድ ነገር የመማረው። እኔ አሁን ቅድም የጠቀሳቸው ሁለቱም መጽሐፎች አሉኝ። በቅርቡ ነው የገዛኋቸው። እዛ ስካይላይት በነበረው ፕሮግራም ላይ የመጽሐፍ ዝግጅት ላይ የእግዚአብሔር ልጅ የሚለውንና ስላሴ በተዋህዶ የሚለውን እዛ ገዝቻለሁ። እሱን ለማንበብ እሞክራለሁ። ግን ብዙ ስለማይገባኝ ብቻዬን ሆኜ ሳነብ ብዙ ስለማይገባኝ እዚህ ሀገር አይደለም የምኖረው፣ ውጭ ሀገር ነው የምኖረው። ተመልሼ እሄዳለሁ። ግን ሊዲዲያን እንደዚህ የምከተላቸውን ሰው ስለመመርጥ የምን እምነት ተከታይ እንደሆነ መጠየቅ ከቻልኩ ቢፈቀድልኝ እሱን ከእሱ ጋር የሚያስተምራቸው ነገሮችን መከተልም በውስጥም ላወራው ስለምፈልግ ለዚህ ነው የገባሁት። ትምህርቱ ተመችቶኛል፣ ግን ስላሴ ከባድ ነገር ይመስለኛል። አንዳንድ ቦታ ያመልጠኛል፣ ሊለው የፈለገው ነገር አይገባኝም፣ የእግዚአብሔር ቃል እውቀትም ስለሌለኝ እና ይሄን ሊመልስልኝ ይችላል ወይ ጥያቄ። Thank you።
Denomination ነው። Denomination ወንጌላዊ አማኝ ነው።
ተባረክ። እኔም ለዚህ ነው የፈለግኩት። በቃ በውስጥ አወራሃለሁ፣ follow አደርግሃለሁ። ብዙ መማር እፈልጋለሁ። እግዚአብሔር ይባርክ። ያስተማርከው ትምህርት ጥሩ ነው። ብዙ ያልገባኝ ነገር አለ፣ ግን ያልገባኝን እንኳን እንዴት እንደምጠይቅ አላውቅም ገና እና እግዚአብሔር ይባርካችሁ። Thank you።
እሺ ተባረክ ወንድማችን፣ እንኳንም ጌታን አገኘ። እግዚአብሔር የተመሰገነ ይሁን። ይዲዲያም አለ ሌሎች ወንድሞችም አሉ በደንብ የሚያስተምሩ። ስናነብም ደግሞ ያው ከጸሎት ጋር ከማንም በላይ አስተማሪ መንፈስ ቅዱስ ነውና ጌታ ይረዳናል። ወንድሜ እኔም አገናኛለሁ። I think ሊዱ ዩቲዩብ ላይ የማንን ነበር ያልሽኝ? ታች ሰላም ላንቺ ይሁን።
ሰላም እንዴት ናችሁ? ደህና ናችሁ ወይ? ራስ I think የእግዚአብሔር ልጅ የሚለው የጳውሎስ ፈቃዱ መጽሐፉ አለኝ ብለህ ነበረ እና ጳውሎስ ፈቃዱ ብለህ ደግሞ ዩቲዩብ ላይ ብትፈልግ የራሱን እያንዳንዱን chapter ኦች ያብራራቸዋል እና በዛ ላይ በጣም ግልጽ በሆነ ምንድን ነው የሚባለው ደረቅ ትንታኔ ነው የሚባለው በሱ በደንብ ስለሚያስረዳ እሱን check አድርገው ከቻልክ።
እሺ፣ አመሰግናለሁ።
ተባረክ ወንድማችን፣ ሁላችንም እንወዳሃለን። Follow እናረግህና እኔም follow አረጋለሁ። ጥያቄዎችን ጌታ እንረዳን እንመልሳለን ማለት ነው።
ቀላል ከሆነ ነው።
እሺ በመጀመሪያ ሊዲያ ትንሽዬ ልጅ ነው እና ጎበዝ ነው ሳየው እና በርታ በርታ። ትንሽ ልጅ ነህ፣ ለወደፊት ጎበዝ አንባቢ እንደምትሆን ተስፋ አለኝ እንደማይክ። So አሁን ጥያቄ ምንድን ነው ይዲዲያ፣ አንዳንድ ጊዜ የፕሮቴስታንት እንትኖች ይሄ እዚህ አሁን ቲክቶክ ለማያቸው መምህራኖች ይሄ Trinity ን ሲያስረዱ ስሜት፣ ፍቃድ እያሉ ነው የሚያብራሩት እና እሱን አንተ እንዴት ነው የምታብራራው?
ምኑ?
አብ የራሱ ስሜት ፍቃድ አለው፣ ወልድ የራሱ ስሜት ፈቃድ አለው እያሉ ነው የሚያብራሩ ሲያብራሩ። ሰው ይህን እንደዛ ትረዳለህ አንተ?
እነሱ ሲሉ ሲናገሩ ስሜት፣ እውቀት፣ ፍቃድ አለው ሲሉ person ነው እያሉ ነው። አንድ person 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 የሚያደርገው ስሜት ካለው፣ እውቀት ካለው እና ፈቃድ ካለው ነው።
እኮ
ይህ ልክ ነው። ግን ያ ፈቃድ ሶስት የተለያየ ፍቃድ ነው ወይ ሲባል አይደለም፣ unified የሆነ ፈቃድ ነው። ለምሳሌ ወልድ ይሄን ማድረግ እየፈለገ አብ ያንን አያደርግም። የተለያየ ሁለቱ በተቃራኒ አቅጣጫ አይጓዙም። ፈቃዱ unified ፈቃድ ነው፣ ግን ስሜት፣ እውቀት፣ ፈቃድ ያለው person ነው ያለው።
እሺ አሁን ለምሳሌ አንተ አብ ስሜት አለው ብለህ ታምናለህ?
አዎ።
እስቲ አስረዳኝ። እንዴት አድርገህ ልታስረዳኝ ትችላለህ? አሁን የአብ ስሜትን እንዴት አድርገህ ልታስረዳኝ ትችላለህ?
ለምሳሌ
መለኮት ስሜት አለው እንዴ?
እ?
መለኮት ስሜት አለው?
ለምሳሌ በእሱ ደስ የሚለኝ ደስታ፣ የምወደው ፍቅር ልጄ ይህ ነው እርሱን ስሙት ብሏል አይደል? ፍቅርና ደስታ ስሜት ነው አይደለም?
አሀ፣ ይሄ ፍቅርና ደስታ ስላለው ለምሳሌ አሁን ዘፍጥረት ላይ እግዚአብሔር እንትን እንደሆነ ይናገራል አይደለ? ይሄ ቁጡ እንደሆነ ይናገራል።
እም?
ሰው እግዚአብሔር ተቆጪ ነው እንዴ?
ተቆጪ ነው ማለት?
ማለት ዘፍጥረት ላይ አሁን እግዚአብሔር ይሄ የሶዶምና ጎሞራን አጠፋቸው ምናምን ይባላል። እግዚአብሔር የሆነ የሚያጠፋ አይነት አምላክ ነው።
ተጸጸተ ነው የሚለው።
ተጸጸተ። Exactly ተጸጸተ ይላል። ሰው የሚጸጸት አምላክ ሆኖ ነው ፈጣሪ።
አይ፣ እሱ ደግሞ anthropomorphism የሚባል ሀሳብ አለ። Anthropomorphism ማለት በጣም ቅድምም እንዳልነው God infinite ነው፣ የማይታወቅ ነው ብለናል። ግን ለሰዎች በጣም ቅርብ በሆነ መንገድ ነው የተገለጠው። ሰዎች ሊረዱት በሚችል መንገድ ነው የተገለጠው። ስለዚህ እግዚአብሔር ሰው ሊረዳው በሚችለው መንገድ ለምሳሌ ሰው መጸጸትን ይረዳል። መጸጸት ማለት በጣም ከባድ የሆነ ከከባድ ማዘን የሚመጣ ነገር ነው ምናምን ወዘተረፈ። Human በሚረዳው language ምናምን ወይ መገለጥ ነው እግዚአብሔር ለሰዎች የተገለጠው። የ infinite God የተገለጠበት መንገድ ነው እሱ።
እኮ አሁን እኮ አልኩ እኮ፣ አሁን ይሄ እዚህ ጋር አሁን ስታስረዳኝ የሚለውን አይደለም ካልከኝ፣ አሁን ለምሳሌ ስሜት ፈቃድ የምትለውን ነገር እንዴት ነው የምታስረዳኝ? በመለኮት ደረጃ እንዴት ነው የምታስረዳኝ ነው?
መለኮት በአካላዊ እኮ ነው። መለኮት ስንል ባህሪ ብቻ አይደለም። Exist የሚያደርግ
Exactly አካል ነው፣ አካል ነው፣ አካል ነው። Exactly ግን የሚጨበጥ ነገር ነው እንዴ?
አካል ደግሞ አካል not body, person ነው እያወራን ያለ ነው።
እኮ ገብቶኛል።
Person ሲባል ደግሞ ፍቃድ አለው፣ ስሜት አለው፣ እውቀት አለው።
እኮ እኔ ስሜቱን ነው እንድታስረዳኝ የምፈልገው፣ ስሜቱን ነው ኢዲዲዬ።
ይኸው አስረዳሁሽ እኮ ስሜቱን።
እኮ መለኮት ነው የሆነ የምትጨብጠው ነገር ነው እንዴ?
ይወዳል፣ ይደሰታል።
መለኮት የሆነ ስሜቱ የሚያንጸባርቅ ነገር ነው እንዴ መለኮት?
አይ፣ ስሜታዊ ነውና ስሜት አለው ይለያል።
አልገባኝም። እኮ ስሜታዊ ነው አይደለም።
ስሜታዊ ነው አላልኩም።
የኔም እሱ አይደለም ጥያቄ።
አዎ፣ ከእኛ ስሜትም ይለያል።
ስሜት አለው ወይ እኮ ነው ይሄ አሁን።
እኛ በአእምሯችን ከምንረዳው ስሜትም የተለየ ሊሆን ይችላል።
እኮ አይካል አሁን የማይገባኝ ምንድን ነው ይሄ መለኮት አሁን ለምሳሌ ለሶስቱም የምትሰጠው ይሄ ስሜት የሚለው ነገር እንዴት ነው? እኔ ለመለኮት አሁን ስላልገባኝ ነው ይሄ የመለኮት ስሜት አለው የሚባለው ነገር። የሆነ መጽሐፍ ቅዱስ ጠቅሰህ ቢያንስ የመንፈስ ቅዱስንም ብታስረዳኝ፣ የመንፈስ ቅዱስንም ስሜት የሆነ መጽሐፍ ቅዱስ ጠቅሰህ ብታስረዳኝ ደስ ይለኛል።
ለምሳሌ እኔ አብን እንደምወድ ለምሳሌ መንፈስ ቅዱስ ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑ ይላል መጽሐፍ ቅዱስ አይደል? ስለዚህ ስሜት አለው ማለት ነው።
አሀ፣ ምን ማለት ነው? አልገባኝም።
ይጸጸታል ማለት ነው። ተጸጻች ነው።
ይጸጸታል ስል ያዝናል ማለት ነው።
አሀ፣ ስለዚህ ይሄ ነገር ለመንፈስ ቅዱስ ይገባዋል እያልከኝ ነው?
እንዴ፣ እኔ እኮ አይደለም ያልኩት፣ ጳውሎስ ነው ያለው።
አይ አይደለም እኮ አልኩ እኮ፣ ጳውሎስ እንዴት ነው ይህንን የመጽሐፍ ቅዱስ ክፍል እንዴት ነው ሊያስረዳን የፈለገው ነው?
አታሳዝኑ አለ። በቃ አታሳዝኑ ማለት
የምራው መንፈስ ቅዱስ ይሄ መንፈስ ቅዱስ የምንለው ይሄ person ይሄ መለኮት የምር እንደዛ ነው፣ ይጸጸታል፣ የሚጸጸት አምላክ ነው፣ እንደዛ ነው እያለን ነው። የሆነ የቤተ ክርስቲያን እስቲ እንትን ይሄ ታነባለህ፣ እኔ እንደማይ ከሆነ ጎበዝ ልጅ ነህ እና እስቲ እንደዚህ ብሎ ያብራራ አንድ የቤተ ክርስቲያን አባት ወደ ኋላ ሄደህ አምጣልኝ።
ይጸጸታል እኮ አይደለም የሚለው። ቆይ፣ እሱን check አድርጌ እመጣለሁ። ይህን ክፍል ያብራራ ቤተክርስቲያን አባት check፣ ቆይ እንደውም እዚሁ check ማድረግ እችላለሁ።
እንደዚህ እንዳንተ
Catena Bible ላይ
ደስ ይለኛል፣ ደስ ይለኛል ይልዬ እና አንድ የቤተክርስቲያን እሺ ተወዳጅ እና ግን አድናቂክ ነኝ።
አድርጌ እመጣና እመልሳለሁ።
ትንሽዬ አንባቢ ልጅ ነህ። እግዚአብሔር ይጠብቅክ።
አሜን አሜን።
እሺ ልውጣ። ሌላ ጊዜ ትገባላችሁ። ፖል ሌላ ጊዜ ይመቻችኋል። እንደዚህ በ Trinity ላይ።
አዎ፣ ምናልባት ጥያቄዎችን ሌላ የሚመልስ ሰው ካለ ምናልባት
አይ ይሄ ልጅ ጎበዝ ልጅ ነው እና አንባቢም ስለሆነ በጣም ብዙ ነገር ያነባል። እሱም ያነባውን ደግሞ share ያደርገኛል። ምክንያቱም ከአንዳንድ ልጆች ጋር ስለማልግባባ ነው። Sorry።
እሺ፣ ተባረኪ። እሺ፣ እናመሰግናለን።
ፍሬ ግን የአንቺ point ምንድን ነው? አሁን ያነሳሻቸው ጥያቄዎች ላይ አንቺ ሀሳብሽ ምንድን ነው?
Okay፣ ሀሳቤ ምንድን ነው? ያው በፕሮቴስታንቱ ዘንድ ይሄ ለአብ ስሜት፣ ፍቃድ፣ እውቀት እንደሚሰጡት ለሶስቱም ይሰጣል። So ስለዚህ ይሄ ነገር ለመለኮት ይነገራል። Exactly ይነገራል። እንደዚህ ለመለኮት እኛ እንደምናስበው እንደዚህ እንደ ሰዎች ስሜት አለው ምናምን እየተባለ የሚነገርለት ነው ወይ መለኮት? መለኮት ይሄ ከስሜት ይሄ እኛ አሁን ይሄ ዓለም ላይ ከምናወራው ነገር የነጻ አይደለም እንዴ መለኮት? በስጋ ራሱ ተገለጠ ስንል እንትን ብሎ ይሄ ቆይ ልንገር ልጨርሳ ወሬን ሳልጨርስ።
እሺ ቆይ አንዴ ፍሬ።
እሺ ቀጥል ቀጥል። እሺ።
እሺ ቀጥይ ቀጥይ።
አይ ቀጥል፣ በቃ አስጠፋኸኝ ምን እንደምል።
Okay፣ እግዚአብሔር impersonal ነው ብለሽ ታስቢያለሽ? እግዚአብሔር ስልሽ
አቤት ምን አልከኝ? ምን አልከኝ?
ይሄንን ሰማይና ምድርን የፈጠረ ፈጣሪ እርሱ impersonal ነው?
ምን ማለት ነው?
Okay።
ከምን አንጻር?
አይ ከነዚህ ነገሮች የጸዳ ነው ስትይኝ ነው። አሁን ለምሳሌ ስሜት፣ ፈቃድ፣ እውቀት ከሚሉት ነገሮች okay፣ ቆይ አንዴ እሺ mute አድርጊና በደንብ ስሚኝ።
እኮ መለኮት
እነዚህ ስሜት፣ ፈቃድ፣ እውቀት የሚባሉት አገላለጾች person ን define ለማድረግ ወይንም አካል ብለን የምንጠራው ነገር define ለማድረግ የምንጠቀመው ሀሳብ ነው። By definition person ስንል ስሜት፣ ፈቃድ፣ እውቀትን refer እያደረግን ነው። Actually ስሜት፣ ፈቃድ፣ እውቀት የሚለው የተለያዩ ማብራሪያዎችን አንድ ላይ pack አድርጎ የያዘ ሀሳብ ነው እንጂ እንትን አይደለም፣ የሆነች አንድ ነገር አይደለም። ስሜት፣ ፈቃድ፣ እውቀት የሚባለው ነገር አሁን ስለ ፈቃድ ስናነሳ፣ ስለ ስሜት ስናነሳ፣ ስለ እውቀት ስናነሳ እግዚአብሔር ይህንን ሰማይና ምድርን የፈጠረው አምላክ actually እዚህ ላይ ልዩነት የለም። ሁሉም theistic የሆነ አምላክ አለ ብሎ የሚያምን ሁሉ personal ነው ብሎ ያምናል፣ Atheist ካልሆነ በቀር። Atheist እግዚአብሔር የለም energy ነው ማለት ይሄ ምድር ለምሳሌ Big Bang theory በይ የትኛውንም theory አምጪና እሱ ጋር ስትመጪ እነዛ theory ዎች ሁሉ የሆነ conscious የሆነ being ፈጥሯል ብሎ አያምኑም። ምን ብሎ ያምናሉ ካልን incident ነው ብሎ ያምናሉ። Okay፣ ስለዚህ አሁን ከዚህ ነገር የጸዳ ነው ማለት በሌላ በኩል የዚህ የሰማይ የምድር ፈጣሪ impersonal ነው ማለት ነው። አሁን ግልጽ ሆነልሽ?
አይ ግልጽ አልሆነልኝም። ስለምን እንደምታወራ ራሱ ምንም የገባኝ ነገር የለም። ይቅርታ ማን እኔ ጠየቅኩህ ስሜትን አብራራልኝ ነው ያልኩህ።
እሺ በቃ
ለዛውም ኢዲዲያ ይሻላል ትንሽ እና በቃ ኢዲዲያ መጽሐፍቶችን አንብበህ ካምጣና ቆይ አይ በቃ መጽሐፍቶችን አንብቦ ምናምን ያምጣና ፖል ድጋሚ ሲገባ ፖል በዚህ ጉዳይ ከገባችሁ መጽሐፍቶችን አንብቦ እኔ ከኢዲዲያ ጋር አወራለሁ።
ይዱ ጎበዝ ነው ይዱ ጋር አውሩ።
እግዚአብሔር ከእናንተ ጋር ይሁን guys።
አንዴ ለሚሰሙት ሰዎች clear ላድርግ፣ ከእሷ ጋር መከራከር ስላልፈለግኩ ማለት ነው። እግዚአብሔር ከእነዚህ ነገሮች የጸዳ ነው ማለት by the way atheist ነው ይሄንን ሊል የሚችለው። ማንኛውም theistic የሆነ understanding ካለው በመነሻው God is personal being ብሎ ነው የሚያምነው። Personal being ስንል volitional ነው ወይንም ፈቃድ አለው። ፈቃድ ስንል positive ም negative ም ሊሆን ይችላል፣ ለማድረግም ላለማድረግም። Okay፣ ስሜት አለው ስንል ቅድም ይዱ ሲያነሳ ነበር፣ እውቀት ምናምን እነዚህ ነገሮች ይዱ ሲያነሳ ነበር። Mute አድርገህ እስቲ። Necessarily አላማ አለው ካልን okay፣ አላማው ምንድን ነው? ለምንድን ነው እግዚአብሔር ሰማይን፣ ምድርን፣ ይሄንን ከዋክብት ምናምን universe ን የፈጠረው ብለን ነው የምንቀጥለው አይደለ? ስለዚህ personhood ወይንም አካል የምንለው ነገር ከዚህ ጋር የሚገናኝ ነገር ነው። Okay፣ ይሄ personal being tri ነው ወይስ mono ነው? ማለት አንድ አካል ነው ወይስ ሶስት አካል ነው? እንግዲህ ስላሴ በመሰረቱ ሶስት አካል ብሎ ስለሚያምን ሶስት አካላቶች ብሎ ያምናል። አይ ስላሴ ትክክል አይደለም የሚሉ ደግሞ or binitarian ም በሉ፣ ምናልባት አሁን ላይ binitarian የሚባል እምነት ያለ አይመስለኝም። የጥንት አይሁዳውያን ውስጥ ግን binitarian ኖች ነበሩ። ስለዚህ እኛ Trinitarian ሶስት አካላቶች ብለን እናምናለን። ግን point ኡ እሱ አይደለም። አሁን ቅድም እህታችን እንዳለችው ስሜት፣ ፈቃድ፣ እውቀት ከዚህ የጠራ ከሆነ by the way እግዚአብሔር እንትን ነው፣ እግዚአብሔር መለኮት ብለን የምንጠራው እንትን ምንም relation የሌለው የሆነ energy ነው ማለት ነው። That's why by the way እንድታብራራልን የፈለኩት። Anyways, thank you። ይዱ ከተመለሰ ላነሳችው ነገር ይዱ በደንብ እንዲያወራ ለእሱ እድሉ ልስጥ። እኔ ጉንፋን ስላመመኝ እንትን ልበል፣ ገባ ወጣ እያልኩ ላውራ።
እሺ ተባረክ አማኒ፣ እግዚአብሔር ይባርክ። ሂዱ መጨመር የምትፈልገው ነገር አለ?
አይ፣ ይሄኛውን ትምህርት አለ በነገራችን ላይ እንትን ካቶሊኮች ነው ሁሉንም ሁሉም እንደዚህ ያምናሉ አልልም፣ ያው generalize ላለማድረግ ግን ካቶሊክ apologist ኦች ሲናገሩ ሰማለሁ። ይሄንን ሰምቼው አውቃለሁ የሆነ ሰዓት ላይ። ግን አንድ አሁን እያየው ነበረ። አሁን ብትመለስ አሪፍ ነበረ። Catena Bible ላይ የአባቶችን ማብራሪያ እያየው ነበረ። መንፈስ ቅዱስን አታሳዝኑ የሚለው ለምሳሌ አምብሮዝ ለምሳሌ 400 AD ላይ "The Holy Spirit rejoice in our salvation" ይላል። መጀመሪያ ሲጀምር ይሄኛውን ሲያብራራ በእኛ መዳን መንፈስ ቅዱስ rejoice ያደርጋል። ምን ማለት ነው? ይህ ስሜት ነው። Since he has no lack of blessedness ካለ በኋላ "but if we have disobeyed the Spirit, we have grieved the Spirit" እያለ ይናገራል። ያው ጳውሎስ የተጠቀመውን ቃል ነው የተጠቀመው። መንፈስ ቅዱስን አሳዘነናል እያለ ነው የተጠቀመው ይላሉ ነው አባቶች። እነ ዮሐንስ አፈወርቅም እዚህ ጋር ያስቀምጠዋል። አታሳዝኑ በሚለው እንደሚያዝን ነው የተናገረው። ያው አባቶች ስላለች እሱን ለመጨመር ነው እንጂ አማኔ ብሎታል።
እሺ ተባረክ ሄዱ። እሺ ዮኒ ሰላም ነው የሚለው፣ ሰላም ላንተ ወንድም።